ሰላም ጤና ይስጥልን። በዛሬው ዕለት የተለያዩ መረጃዎችን ይዘን ቀርበናል። ከ2 ዓመታት በፊት በሀገሪቱ በተለያዩ ባንኮች ላይ ተጥሎ የነበረው የብድር ጣሪያ በመጪው በመስከረም ወር ሙሉ በሙሉ እንደሚነሳ ተነገረ። በሌላ ዜና ደግሞ ኢትዮጵያና ሩሲያ በራሳቸው ገንዘብ እንደሚገበያዩ አዲስ መረጃ ወጥቷል። እሱንም በዝርዝር ትሰሙታላችሁ። በመቀጠል በአዲስ አበባ ውስጥ የጣራ ግድግዳ ግብር ሊቀር ነው ተብሏል። እናት ፓርቲም የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብር በሚል በነዋሪዎች ላይ የጣለውን ግብር በፍርድ ቤት እንዲሻር አደረግኩ ማለቱን ተከትሎ የወጣውን ሙሉ መረጃ ይዘንላችሁ ቀርበናል። ሌላው ደግሞ መሬትን ያለ ካሳ የሚነጥቀው ሕግ ትራምፕን አስቀይሟል ተብሏል። የወጣውን ሙሉ መረጃ ትሰሙታላችሁ። ሸገር፣ ካፒታል እንዲሁም አሃዱ ሬዲዮና ዋዜማ የዛሬው የመረጃ ምንጮቻችን ናቸው። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናመራ ከ2 ዓመታት በፊት በባንኮች ላይ ተጥሎ የነበረው የብድር ጣሪያ በመጪው በመስከረም ሊነሳ እንደሆነ ተገልጿል። የኢትዮጵያ ብሔራዊ ባንክ ከመጠን በላይ በሆነ የብድር ስርጭት ምክንያት የተከሰተውን ከፍተኛ የዋጋ ግሽበትን ለመቋቋም በሚል ከነሐሴ 2015 ዓ.ም ጀምሮ ባንኮች በሚሰጡት የብድር ጣሪያ ላይ ገደብ ጥሏል። ከ2 ዓመታት በፊት ወደ ስራ የገባው የብድር ጣሪያም ባንኮች ዓመታዊ የብድር እድገታቸው ከቀደመው የብድር ክምችት መጠን በ14% ብቻ እንዲያድግ የሚያደርግ የነበረም ሲሆን ባለፈው ወር መጨረሻ እድገቱ ወደ 18% እንዲሆን በማዕከላዊ ባንኩ ተወስኖ ነበር። ሆኖም ካፒታል ከተቋሙ ያገኘው መረጃ እንደሚያመለክተው ባንኮች የሚሰጡት የብድር መጠን ላይ ተጥሎ የቆየው ጣሪያ በቀጣይ መስከረም ላይ ይነሳል ተብሎም የሚጠበቅ ሲሆን በዚህም በቀጣይ በዘርፉ ሊኖር የሚችል እድገት የተሻለ እንደሚሆን ካሁኑ ተስፋ ተጥሎበታል። አይኤምኤፍ በተራዘመ የብድር አቅርቦት ስር ባደረገው የቅርብ ጊዜ ግምገማም የገንዘብና የፋይናንስ ሁኔታዎች ጥብቅ ሆነው የቆዩ ቢሆንም የአዲሱ የገንዘብ ፖሊሲ ማዕቀፍ ውጤታማነት አሁንም ደካማ ነው ሲል ገልጿል። ወደ ቀጣዩ ስናመራ ደግሞ እናት ፓርቲ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብር በሚል በነዋሪዎች ላይ የጣለውን ግብር በፍርድ ቤት እንዲሻር አደረግኩ ማለቱን በዛሬው ዕለት ተሰምቷል። ፓርቲው ይህን የተናገረው ዛሬ የፍርድ ቤት ውሎን ውሳኔ አስመልክቶ ለመገናኛ ብዙኃን ሰንጋተራ አካባቢ በሚገኘው መስሪያ ቤት በሰጠው ጋዜጣዊ መግለጫ ነው። ፓርቲው የአዲስ አበባ ከተማ ፋይናንስ ቢሮ ላይ የጣራና ግድግዳ ግብር መጣሉን አስመልክቶ መሰረትኩት ባለው ክስ ከተማ አስተዳደሩ በሕዝቡ ላይ የተጣለውን የጣራና ግድግዳ ግብር ሕጋዊ አይደለም በሚል እንደሻረም የፓርቲው ዋና ስራ አስኪያጅ ሰይፈስላሴ አያሌው ተናግረዋል። የአዲስ አበባ ከተማ አስተዳደር የንግድ ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት አጥንቶ ያቀረበውን በአዲስ አበባ ፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 ዓ.ም በጻፈው ደብዳቤ ለሁሉም የከተማ አስተዳደር መዋቅሮች የተላለፈውን የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን ስራ ላይ ያዋለው መሆኑን ፓርቲው ተናግሮ ይህም ውሳኔ እንዲሻር ለ2 ዓመት ያህል የፍርድ ቤት ክርክር ውሳኔው እንዲሻር አድርጌያለሁ ብሏል። ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፌዴራል አስተዳደር ስነ ስርዓት ፍትሐ ብሔር ችሎት መሆኑንም ተሰምቷል። የአዲስ አበባ ከተማ ፋይናንስ ቢሮ ይግባኝ ጠይቋልም ነው የተባለው። ፓርቲው ውሳኔው እንዲከበር ሰላማዊ በሆነ መንገድ እንደሚታገል ዋና ስራ አስኪያጁ አስረድተዋል። ከ2015 ዓ.ም ጀምሮ የጣራና ግድግዳ ግብር ሲከፍሉ የነበሩ ባለንብረቶች መኖራቸውን የተናገረው ፓርቲው ይህም ሕጋዊ ባልሆነ መንገድ ሲከፍሉ እንደነበርም ተናግሯል። የአዲስ አበባ ከተማ አስተዳደር 2015 ዓመተ ምህረት ጀምሮ ከነዋሪው ላይ ሲሰበስበው የነበረውን የጣራና ግድግዳ ግብር በፍርድ ቤት ከስሼ አሸንፊያለሁ ሲል እናት ፓርቲም በዛሬው ዕለት ተናግሯል። ለክሱ ምክንያት ደግሞ የንብረት ግብር ማስተባበሪያ ጊዜ ፕሮግራም ጽሕፈት ቤት አጥንቶ ያቀረበው በፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 ዓ.ም በተጻፈ ደብዳቤ ለሁሉም ክፍለ ከተማ አስተዳደር መዋቅሮች የተላለፈው የንብረት ግብርን መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ የተላለፈው የንብረት ግብ ማስፈጸሚያ ሕግን የተከተለ ባለመሆኑም እንደተሻረ የፓርቲው ዋና ስራ አስኪያጅ ዶክተር ሰይፈስላሴ አያሌው ተናግሯል። የጣሪያና ግድግዳ ግብር መመሪያን የከተማ አስተዳደሩ ያወጣው ባልተሰጠው ስልጣን እንደሆነም ፓርቲው ተናግሯል። ወደ ቀጣዩ የዕለቱ መረጃችን ስናመራ ደግሞ ሩሲያ ከኢትዮጵያ፣ ከናይጄሪያ፣ ከቱኒዚያ እንዲሁም ከተለያዩ ሀገራት ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ መድረሳቸው በዛሬው ዕለት ተሰምቷል። ከሩሲያ ጋር ስምምነት ላይ የደረሱት ሀገራት ቁጥር ብዛትም 40 ደርሰዋል ተብሏል። ሩሲያ ከኢትዮጵያ፣ ናይጄሪያ እና ቱኒዚያ ጋር በሀገር ውስጥ ገንዘብ ለመገበያየት የሚያስችል አዲስ ስምምነት ላይ ማድረጓንም ክሬምሊን አስታውቋል። በዚህ መሰረትም ሩሲያ ሶስቱን ሀገራት በሰሜን እስያ ሀገራት ለንግድ መገበያ ብቁ ከሆኑ ሀገራት ዝርዝር ውስጥ ማካተቷን የተነገረው። ይህን ስምምነትም ተከትሎ አሁን በሞስኮ ምንዛሬ እንዲገበያዩ የተፈቀደላቸው ሀገራት ቁጥር ብዛት ደግሞ 40 መድረሳቸውን ክሬምሊን ባወጣው መግለጫ ታይቷል። ከ2 ዓመታት በፊትም በዚህ ዝርዝር ውስጥ ያሉት ሀገራት ዝርዝርም 30 ብዛታቸው እንደነበር ተዘግቧል። እንደ አልጄሪያ፣ ግብፅ፣ ሞሮኮና ደቡብ አፍሪካ ያሉ የአፍሪካ ሀገራት ደግሞ በመስከረም ወር 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥም ነበሩ። አሁን ላይ የአርጀንቲና፣ የካምቦዲያ፣ የላኦስ፣ የሜክሲኮ፣ የናይጄሪያ፣ የቱኒዚያ እና የኢትዮጵያ የንግድ ተወካዮች በመገበያ ገንዘብ ንግድ እንዲሰማሩም አዲስ ፈቃድ ማግኘታቸው መግለጫው አስታውቋል። የሩሲያ መንግስትም መመሪያው የሩሲያ ኢኮኖሚን በመገበያ ገንዘብ የሚከፍለውን ፍላጎት ለማሟላትና ወዳጃዊና ገለልተኛም መንግስታትን ብሔራዊ ገንዘቦች በቀጥታ ለመለወጥ የስርዓቱን ውጤታማነት እንዲያሳድግም ገልጿል። በተጨማሪም አገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመገበያ እናም የተሻለ የንግድ ትስስር ለመፍጠር እንደሚያግዝ ማስታወቁን የስፑትኒክ ዘገባ አመላክቷል። ሩሲያ ዋና ተሳታፊ የሆነችበት የብሪክስ አባል ሀገራት ቡድን የፋይናንስ ተቋምና ነፃ የግብይት ስርዓት ለመፍጠር ባስቀመጠው እቅድ መሰረትም የአሜሪካ ዶላርን የሚተካ ዓለም አቀፋዊ የመገበያ ገንዘብ በመፍጠር የራሱን የመገበያ ገንዘብ ማስተዋወቁን ይታወሳል። ይህም የአሜሪካ አዲሱን ፕሬዚዳንት ዶናልድ ትራምፕን ትኩረት የሳበ ሲሆን ይህን ተከትሎም ትራምፕ በብሪክስ አባል ሀገራት ላይ 100% የታሪፍ ጭማሪ ለመጣልም ዝተዋል። ታዲያ በምላሹም ክሬምሊን አሜሪካ ሀገራትን ለማስገደድ የምትሞክረው ማንኛውም ሙከራ ያልተጠበቀ ውጤት እንደሚያስከትልም አስጠንቅቋል። ሌላው ደግሞ መንግስት መሬትን ያለ ካሳ ለመውረስ ያወጣው ፖሊሲ በተወሰኑ የህብረተሰብ ክፍሎች ላይ ያነጣጠረ ነው በማለት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተናገሩ። አሜሪካ ወደፊት ለሀገሪቱ የምታደርገውን የገንዘብ ድጋፍም ሊያቋርጡ እንደሚችሉ ዝተዋል ነው የተባለው። ደቡብ አፍሪካ መሬትን በበላይነት ከያዙ ነጮች ያለ ካሳ ክፍያ በመንጠቅ ለሌሎች መሬት አልባ ዜጎች ማስተላለፍን የሚፈቅድ ሕግ ማጽደቋ ይታወሳል። ፕሬዚዳንት ሲሪል ራማፎዛ ለፕሬዚዳንት ትራምፕ ዛቻ በሰጡት ምላሽም ሀገራቸው በሕግ፣ በፍትህና በእኩልነት ላይ በተመሰረተ ሕገ መንግስታዊ ዲሞክራሲያዊ ስርዓት የምትመራ መሆኑንና የመሬት ፖሊሲው በሕገ መንግስቱ የተደገፈ መሆኑን በመግለጽ ውንጀላውን ውድቅ አድርገዋል። ፕሬዚዳንት ራማፎዛ ደቡብ አፍሪካ ለኤችአይቪ ኤድስ መቆጣጠሪያ ከያዘችው በጀት ውስጥም 17 በመቶን ከአሜሪካ ከማግኘቷ ውጭ ሌላም ከአሜሪካ የምትቀበለው የገንዘብ እርዳታ የለም ብሏል። ትውልደ ደቡብ አፍሪካዊ የፕሬዚዳንት ትራምፕ አማካሪ ኤለን መስክ የደቡብ አፍሪካን መሬት ያለ ካሳ የማከፋፈል ፖሊሲ በዘረኝነት ላይ የተመሰረተ ፖሊሲ ነው በማለት ከአሁኑ በፊት ሲነቅፍ እንደነበርም አይዘነጋም። መረጃውን ያገኘነው ከዋዜማ ነው። ለዛሬ ያቀረብንላችሁ ወሳኝ መረጃዎቻችን የእስካሁን ይመስሉ ነበር። መልካም ጊዜ።